ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉልኝ። ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። ዘፈን ስላለው ታውቃላችሁ ያስፈራል፣ copyright ይልክብኛል ብዬ ዘፈኑን አላስገባሁትም ማለት ነው። እና እኔ የምላችሁ ሁሉም ሰው እዚህ ሰርግ ላይ ተገኝተዋል፣ ግን ያልተገኘው ትንሽ ሰው ነው። ሩታዬ የለችም እዚህ ሰርግ ውስጥ። እኔ ሩታን አላየዋትም። ሩታ፣ ሀይሚ፣ ብሩክ አላየዋትም ማለት ነው። እነኚህ ሶስቱን አላየውም። እንደገና ሀነዋሪም አላየሁትም። ለምን ቀሩ? አንደኛ ደግሞ ሩታዬ ለምን አልሄደች? አብርሽና ፍቅር ሲበሉ ነበረ ቅድም አንድ ላይ ፊት ለፊት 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 ቁጭ ብሎ ማለት ነው። ምንድን ነው ጨዋታው? አልገባንም ለእኛ እንዴ። ኤፍሬም ቅርብ ጊዜ አይደል እንደ ጓደኛውን የተዋወቀ? እሱ ይዞ አይደል እንደ ሄደ? ይዞ እኮ ነው ሄደ። ውድ ቤተሰቦቻችን ምን ማለት ነው? ፍቅረኛውን ይዞ ነው ሄደ። ምን እዛ እኮ ያለ የአብርሽ ቤተሰብና የኤፍሬም ቤተሰብ አንድ አይደለም እንዴ? ታዲያ ሩታ ለምንድን ነው ያልሄደችው? ለምንድን ነው ሩታ ያልሄደችው? ለምን እዚህ ሰርግ ላይ ያልተገኘችው? አንድ YouTuber ቀረ የተባለም የለም። ሁሉም ተሰብስበው ነው የሄዱት ሲጀመር ማለት ነው። አሳንና ማይማ ዛሬ የነሱ ሰርግ ነው የሚመስለው ሲጀመር ራሱ ሰርጋቸው ነው የሚመስለው። በዚህ አጋጣሚ ነጽዬ መልካም ትዳር እንመኘልሻለን እልሻለሁ የኔ ልዩ ማለት ነፂ በጣም ጥሩ ልጅ ናት። እና እንደዛ ነው የምላችሁ ቤተሰቦቼ። ቅር ብሎኛል ሩታዬ የለችም። ለምን ሩታ ከቀረች ለምን አልቀረም አብርሽስ? ለምን አንድ ላይ ቢሄዱ አንድ ላይ ቢቀሩ ምን አለበት እንዴ? እንዴት ጥሎ ይሄዳል? እኔ ጥያቄ ፈጥሮብኛል፣ አላቅም። እስቲ ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። ወዳችኋለሁ። በሰላም ይደሩልኝ ውድ ቤተሰቦቼ።